ኢትዮጵያዊ ነው ባለቤትሽ?
ከልስ ነው። ይሄ እሹሹ ነገር አልችልበትም። ይሄ አቆማጥሎ መጥራት፣ የኔ ማር የኔ ፍቅር አልችልበትም።
ብትጥለኝ እሷን ብትጥለኝ እዛው ማንም ፈላጊ የለውም ብላ ነበር እሷ አሰበችው።
እንዴት ነው የሰባት ልጅ አባት እናንተ ያላገባ ብላችሁ document የምትሰጡት ስለው፣
ለዚህ ሁሉ ነገር ተጠያቂው ማን ነው ብለሽ ታስቢያለሽ?
እሷ እኮ የኔ ማር የኔ ፍቅር ትለኛለች አለ። እኔ አላልኩም።
የጣሉበት ሲያነሱ ሰው አይወድም የሚባል አይነት ነገር አለ። እንደዛ አይነት ነገር ነው የሆነችው እሷ።
ከ2 ዓመት በኋላ ያገኘኋት ሚስቴ ብሎ ቲክቶክ ላይ ለቀቀ። አንለያይም የሚል።
ቤት መጣሽ፣ ቤት ገባሽ አይደል? ቤት ስትገቢ ደግሞ ከዛ አንቺ ልጆችሽን ስብስብ አድርገሽ መኖሩን ለምን አልፈለግሽም? ቤትሽ ውስጥ እዛው አንድ ላይ ሁላችሁም ለምን ነው የምትነጥያቸው ለማለት ፈልጌ ነው።
አይ፣ የነጠልኳቸው ምክንያት በፊት እኔ እንደሄድኩኝ አንድ ክፍል ይዘው ነበረ የሚኖሩት ሶስት ወንዶቹ ማለት ነው። አሁን ደግሞ ትልቁን ቤት ሳስለቅቅ እኔ ትንንሾቹን ሴቶች ይዤ ትልቁ ቤት ገባሁኝ። ያው እነሱ ከዛ ክፍል ተመልሰው መግባት አልፈለጉት። ቤቱን ራሱ ማየት አይፈልጉም። በቃ ምንም ነገር ወደዛ መጠጋጋት አይፈልጉም። የሆነ የራሳቸው
ቤት ውስጥ ግን ይበቃችሁ ነበር አይደል? ያ ቤት
ቤቱ ትልቅ ነው፣ ይበቃናል። ግን በቃ አይፈልጉም፣ ወደዛ መምጣት አይፈልጉም። ማለት በቃ አግለዋል ራሳቸውን። በቃ ብቻቸውን መሆን ነው የሚፈልጉት።
አሁን ምን ይሰማሻል? ማለት ለዚህ ሁሉ ነገር ተጠያቂው ማን ነው ብለሽ ታስቢያለሽ?
እኔ ለዚህ ሁሉ ተጠያቂ የምለው አንደኛ ነገር ምን አለ መሰለ፣ አንድ ሰው በቃ አሁን እኛ የምንኖረው የራሳችን ኑሮ አይደለም፣ የእነሱ ኑሮ ነው መኖር ያለብን አይደለም። መጀመሪያውኑ ሂደቱ ሲጀመር እኔ ጥፋተኛም ልሁን ማለት እኔ አንደኛ ምን መሰለ አልጋ የለየሁበት ምክንያት ያለፈውን እኮ ምህረት አድርጌለታለሁ አይደለ? በቃ አልቋል ያ ነገር፣ እየኖርን ነው አሁን። አንደኛ ልጆቼ ፊት ነው የሚሰድበኝ ሁልጊዜ፣ ያንን ጠላሁበት። አንድ ዘላለም እየተሰደብክ አትኖርም መቼም። ልጆቹም እያደጉ ሲሄዱ ደግሞ አያከብሩም። እኔ አሁን ልጆቼ እንደ ጓደኛቸው ነው እንጂ እንደ እናታቸው አይደለሁም ያለሁት። በቃ በግልጽ ነው የሚያወሩኝ ከኔ ጋር፣ አይፈሩኝም። እሱን ግን ይፈሩታል። አንደኛ ስድቡ ሰልችቶኝ ነው። ሁለተኛ ነገር ደግሞ ይህን ድርጊት ካደረገ በኋላ እኔ እና እሱ ባልና ሚስት አይደለንም። ያና አለፍኩኝ። አሁን ሁለተኛ አለፊ የሚለኝ ምን አይነት አይምሮ ነው የሚኖረኝ እንዴ? ምንድን ነኝ እኔ? ለምን ለምን የሚል ነገር እኮ ይመጣል። ምንድን ነኝ እኔ? ከእኔ ምን አጥቶ ነው የሚለው ነገር አለ። ከእኔ ምን አጥቶ ነው የሚለው ነገር በእርግጥ እኔ ምን አለኝ መሰለ ባህሬ፣ ይሄ እሹሹ ነገር አልችልበትም። ይሄ አቆማጥሎ መጥራት፣ የኔ ማር የኔ ፍቅር አልችልበትም። ያለመድኩትም በስሙ ነው የምጠራው። ደግሞ እንደዚህ ፍቅር ምናምን መስጠት እሱ ነው እኮ እኔን ፍቅር ያስተማረኝ። እኔ አላውቅም። ልጄ ጠይቃኛለች። እኔና ልጆቼ ያውቃሉ እኔ ፍቅር እንደማላውቅ። ለምን አንደኛ አስተዳደጌ ተጽዕኖ አለብኝ። ከሰዎች ጋር ብዙም መቅረብ አልፈልግም። ሰው ነው የጣለኝ የሚል እንትን ላይ ተቀርጾ ለሰዎች ያለኝ ነገር ብዙም አይደለም። ሁለተኛ ነገር ደግሞ እኔ ለእሱ ፍቅር የምሰጠው እሱ ነው እኔን ፍቅር ያስተማረኝ። እንደዚህ አድርጊ እሱ ነው እኮ ያሳየኝ መንገድ አይደል? እሱ ነው እንደዚህ አድርጊ እንዲህ ነው የሚሆነው ማለት ያለበት። ልክ እዛች ሴት ጋር ሲሄድ ምን አለኝ አንድ ቀን፣ እሷ እኮ የኔ ማር የኔ ፍቅር ትለኛለች አለ። እኔ አላልኩም። ወደፊት ልበል እንዴ አልኩት፣ እንደ ቀልድ አድርጌ እየነገረኝ ነው እኮ መሄዱን። ይሄንን ሁሉ ችየዋለሁ። ይሄን ስችልበት ምን አሰበ? ተንኮል ነው ያሰበው። ምን ልታረገኝ አስባ ነው ይሄ ሁሉ እየነገርኳት ዝም የምትለው ነው። እኔ ዝምታ ነው ያደረኩት። እሷ የኔ ማር ትለኛለች፣ የኔ ፍቅር ትለኛለች ይለኛል። እኔ አላልኩም ያንን። አሁን ላድርግ እንዴ አልኩት ልጄ ፊት፣ እንደውም አሁን ላድርግ ወደፊት የኔ ማር ልበልክ ወደፊት አልኩት። ልጆቹ
ልጅ ወልዷል አሁን እዛ ከሄደበት ትዳር?
አልወለደም። እና ይሄ ይጎላል። ሌላው ደግሞ ምንድን ነው መሰለ፣ ድጋሚ ስለሆነ በቃ እኔ ምንም ነገር ይኑር እኔ ይሄዳል ብዬ አላሰብኩም። ይኖራል በቃ እንኖራለን ልጆቻችንን ይዘን ነው ያሰብኩት። ግን እሱ ቤት ሰርቷል። በጣም የጎዳቸው ነገር የምልህ አሁን በቃ እንደውም በቀደም ተናግሮኛል። ይሄ የ18 ዓመቱ ልጅ ያልኩ፣ በቃ እኛ ለእናንተ ብለን አንገታችንን ደፍተን እዚህ ሰፈር መኖር አቃተን፣ ሽጡና እንሂድ ከዚህ ሰፈር አለኝ። በቀደም አይፈልጉም እዛ ሰፈር መቆየት፣ ቤቱ አልሸጥ ብሎ ነው እንጂ። እና ምንድን ነው ያደረገው?
ከ2 ዓመት በኋላ ያገኘኋት ሚስቴ ብሎ ቲክቶክ ላይ ለቀቀ። አንለያይም የሚል። ይህን ሰዎች እኔ አላየሁትም ቲክቶኩን፣ ግን ሰዎች ለትልቁ ልጄ ነገረ፣ እነዚህም ሰሙ። በቃ የሆነ ስብር ነው የሚሉት በቃ። እና ከዛ በሰው አስደርጌ እባክህ፣ እንደውም ሰዎች ነው የተቆጡት። አንተ ቢያንስ ሌላም ልጅ ውጭ ያለ እቺም ልጅ እንደዚህ ምሰራ አለችክ እና ቢያንስ ለልጆቹ ስትል እንኳን እንደዚህ እንደዚህ አይነት ነገር አታድርግ ብለው መክረውት ነው ያቆመው። እና ይሄ ሰባብሯቸዋል። በቃ አይፈልጉም፣ ሊያናግሩክ ፈቃደኛ አይሆኑም። በቃ ደስተኛ አይደሉም። እና እኔ አሁን ብሰበስባቸው ምግብ ባበላቸው የሚፈልጉትን ነገር አደርጋለሁ፣ አጠገባቸው ነኝ። አንዳንዴም ጸጉራቸውን አሻሽቼ አይዟችሁ ምናምን አለው ከጎናችሁ እላቸዋለሁ። ግን ደስታቸውን ልመልስ አልቻልኩም። ደስታቸው መመለስ አልቻለም። ምንድን ነው በቃ እሱን አይፈልጉትም። እንደውም ይቅርታ አድርጉለት ስል አንፈልገውም ምን ያደርግልናል ብለው ነበረ። መጨረሻ ላይ ግን በቃ እንደዚህ አድርጓል እንደዚህ አድርጓል ስል ቶሎ ስልክ ይደውልላቸዋል። የሚፈልጉትን ይጠይቁትና ይዘጉታል። ረጅም አያወሩ፣ አይፈልጉም። በቃ አሁን እነሱ የሚፈልጉት በቃ እኛ ከአንቺም ጋር መኖር አንፈልግም፣ ከእሱም ጋር መኖር አንፈልግም፣ የራሳችንን ነገር መኖር ነው የምንፈልገው ነው የሚሉት። እና በዚህ ሁኔታ
ያው እዚህ ጋር ምንድን ነው ልጆቻችሁ የሚያስቡትን ሀሳብ ያው እናንተ ማወቅ አትችሉ። እናንተ መገመት ነው የምትችሉት። አንቺ አሁን መገመት ነው የምትችዩ፣ እሱም መገመት ነው የሚችለው። እነሱ ውስጥ ያለውን ነገር የሚያውቁት እነሱ ናቸው። በነገራችን ላይ ያው የአሁን ልጆች ብዙ ነገር ያውቃሉ፣ ማገናዘብ ይችላሉ። ስለዚህ ምንድን ነው የሆነው፣ እየተደረገ ያለው ነገር ምንድን ነው የሚለው እነሱ በደንብ ያውቁታል፣ ጉዳታቸውንም በዛው ደረጃ ማለት ነው። ስለዚህ አሁንም ቢሆን እኔ ለጥሩ ነገር ይረፍዳል ብዬ ስለማላስብ በልጆቹ ጉዳይ ላይ ያላችሁን ነገር አንድ ብታደርጉት which is አሪፍ ነገር ነው ብዬ አስባለሁ። ማየት፣ መጠየቅ፣ ከጎናቸው መሆን ሳትሰለቹ ማለት ነው። ምክንያቱም ሊያሰለች የሚችል ነገር አለ። የእነሱን ስሜት መመለስ በጣም ከባድ እኮ ነው። እነሱ ናቸው ህመማቸውን የሚያውቁት፣ ስቃያቸውን የሚያውቁት። ስለዚህ በጣም ጥንቃቄ ማድረግ አለባችሁ ብዬ አስባለሁኝ። በዚህ አጋጣሚ ግን እንደው ለምን አይነት መልዕክት ታስተላልፊለታለች ለሱ?
እኔ ያው የአካባቢው ሕዝብ ያውቃል። አንድ ቀበሌ ሁለት ቀበሌ አይደለም ይሄ ነገር መሆኑ እጅግ አሳዝኗቸዋል። የአካባቢው ሕዝብ አዝነዋል በጣም በሆነው ነገር። ልጆቹ ያሳዝናሉ። በጣም የሚያማምሩ በጣም ጨዋ ልጆች ናቸው። ግን የሆነውን ተቀብየዋለሁ። አሁን ግን እኔ የምፈልገው ወደ እናንተ አንድ ትልቅ ያስመጣኝ ነገር 5 ብርን 10 ብር አድርጌ ምንም ያልነበረን ሰዎች ነበርን። አሁን ክሬኑን ወስዶት ነው ያለው። ክሬን መኪናውን የሚሰጥን ከዛ ላይ 5,000 ብር ነው የሚያገኘው፣ ግን በሰዓት ነው የሚከፈለው። ሁለተኛ ነገር ደግሞ ፍርድ ቤት ያደከመኝ እኔ የመኪናው ድርሻዬ እንዲሰጠኝ ነው የለፋሁበት። በቃ ያደረገውን አድርጓል አይደለ? እንደገና በደል ደግሞ መበደል የለብኝም። ቢያንስ እኔ ድርሻዬን ሰጥቶኝ የራሴን ኑሮ መኖር አለብኝ። ቤት ልገዛ ብፈልግ ገንዘብ ከሌለኝ አልገዛም አይደል? ሁሌ ወጣት እየሆንኩ አልሄድም። እድሜ እያረጀ ነው የሚሄደው። የራሴ ገቢ ምንጭ ያስፈልገኛል። የልጆቼን እጅ ማየት አልፈልግም። ለምን እነሱም ገና ስራ የሚይዙ ልጆች ናቸው። ስለዚህ የለፋሁበትን ድርሻዬን ይስጠኝ ነው። መኪናው የሚያወጣው ቢያንስ 6 ሚሊዮን 7 ሚሊዮን ብር ያወጣል። እየሰራበት ነው። አንዱን የቤቱን መኪና ሸጦታል። ድርሻዬን ይስጠኝ። 3 ሚሊዮንም ደረሰኝ ምንም ደረሰኝ እኔ ቤት ገዝቼ ልጆቼን ሰብስቤ ለልጆቼ ደግሞ ወደፊት አላማ አለኝ። እኔ ስራ የለውም ብዬ ከምቀመጥ ገንዘቡን ድርሻዬን ቢሰጠኝ ለልጄ ስራ የለውም ከምል ስራ የሚከፍትበትን ነገር ማድረግ አለብኝ። ምክንያቱም ይሄ ልጅ ዛሬ ደህና ቢሆን የነገን አላቅም፣ እየተጎዳብኝ ነው የሚሄደው። እሱ ካላየው እኔ ካላየሁት ምን እየሆነ ነው የሚመጣው? በቃ እኔ አቅም አለኝ ገንዘብ አለኝ ብሎ ንብረቱን ወስዷል አይደለ? ድርሻዬን ይስጠኝ።
ንብረት ክፍፍል አድርጋችኋል?
ንብረት ክፍፍል ስናደርግ ቤት በስምምነት እንድትሸጡ ተባለ። ለምንድን ነው ይሄ የተባለው? ዳኛውን እኔ ጠየኩት። ይህንን ሁሉ ልጅ ይዤ በሐራጅ እንዳይሸጥ ቤቱ በስምምነት እንሽጥ ብዬ ፈቃደኛ ሆነ። እሱ አለኝ ዶክሜንቱ ተወስኖ እንድሸጥ ማለት ነው። መኪናውን ግን ንብረቱ ንብረቴ ነው ብሎ ይዞ ሄዷል።
ቤቱ ተሸጠ?
አልተሸጠም። በመሸጥ ላይ ነው፣ እየጠየቅን ነው ደላላ።
ከዛ እኩል እኩል ተካፈሉ ነው የተባላችሁት?
አዎ፣ ያው እኩል ነው የምንካፈለው።
እሺ። ስለዚህ ቤቱን ሸጣችሁ እኩል እኩል ትካፈላላችሁ።
አዎ።
አሁን ጥያቄሽ አንቺ ቤቱን እንካፈላለን የመኪናውን ድርሻ ደግሞ ይስጠኝ ነው።
አዎ፣ የመኪናውን ድርሻ ይስጠኝ። ትንሽ ትልቁ ያውቃል። ምንም ያልነበረው ሰው ነው። አብረን የለፋ ነው። 5 ብርን 10 ብር እያደረኩ የለፋውበት ንብረቴ ነው። ቢያንስ ይሄ ሰውዬ ነገ ስም ቢያዞር እቺ ሴት ተጠቃሚ ናት፣ ምንም ባለፋችሁ ባልደከመችው። ስለዚህ እግዚአብሔርን በመፍራት ድርሻዬን ይስጠኝ። 200 ሽማግሌ አስቀምጦ ሽማግሌዎቹ አሉ አሁንም በህይወት ሽማግሌ አስቀምጦ ድርሻዋን ሰጣታለሁ አለና መኪናው 6 እና 7 ሚሊዮን የሚያወጣውን መኪና የክሬኑን ድርሻ 200,000 ብር ልስጣት በ share በገባውበት ዋጋ አለ። ይሄን አልቀበልም አልኩኝ እኔ። አሁን በሚያወጣው ዋጋ ስጠኝ። ቤቱን በትንሽ ብር ነው የገዛነው። አሁን ሲሸጥ ግን ጥሩ ብር ነው የሚሸጠው። በዛ አይደለም የምንካፈለው፣ መኪናውንም እንደዛው አካፍለኝ አልኩት። ከዛ ሽማግሌዎቹን እሺ ካለ በኋላ ፈርማለሁ ካለ በኋላ በሳምንቱ ይሄ ሀሳብ ሲመጣ ቀረ፣ አልፈርምም ብሎ ቀረ። እንደውም በህግ በውልና ማስረጃ ይሁንልኝ ስል አይ አላደርግም ብሎ ቀረ። በሽማግሌዎቹ አፍ ብቻ ቀረ።
ፍቻችሁ መቼ ነው የተፈጸመው?
2 ዓመት ሰኔ 20 አካባቢ ነው።
ኢትዮጵያዊ ነው ባለቤትሽ?
ክልስ ነው። እዚህ ኢትዮጵያ ውስጥ የተወለደ ክልስ ነው። የጣሊያን ክልስ።
የጣሊያን okay። ጣሊያናዊ እና ኢትዮጵያዊ ነው?
አይ አይደለም፣ ዜግነት የለውም፣ ግን እዚሁ ኢትዮጵያዊ ነው። በቃ
ኢትዮጵያዊ ነው። ቤተሰቦቹ ናቸው ጣሊያን?
አይደሉም፣ ኢትዮጵያዊ ናቸው እነሱ። አባቱ ነበረ፣ ሞተዋል። እና ድርሻዬን ይስጠኝ። እኔ አሁን ለኢትዮጵያ ሕዝብ የማስተላልፈው ነገር ሁሉም ሰው ክሬን ቃሊቲ አካባቢ ክሬን የሚሰሩ ሰዎች ሁሉ ረድተውኛል፣ በጣም ብዙ ጠይቀውታል። እና ድርሻዬን ይስጠኝ። እንደውም አብሮት የገዛው share ያደረገው ልጅ ማስረጃ document እሱ ቢሰጠኝ ኖሮ ይሄን ያህል አይሟገተኝም ነበረ። እሱ እንዳይሰጠኝ ስላደረገ ነው። ትዳሩን ይኑር በቃ ከተመቸው እሱ። ግን ልጆቼን ሰብስቤ ልጆቼን መስመር ማስያዝ አለብኝ። አሁን ከዚህ በኋላ ቀሪ ነገር የልጆቹን መስመር ማስያዝ ነው። መማር ካለበት መማር አለበት፣ መማር ከሌለበት ደግሞ በቃ ድርሻዬን ከሰጠኝ እኔ ልጆቼን ቦታ ቦታ ማስያዝ አለብኝ በህይወት እያለሁ። እና ድርሻዬን ይስጠኝ ብዬ ነው የምጠይቀው ለኢትዮጵያ ሕዝብ። ሁሉም ሰው ያውቃል፣ ክሬኑን ይዞ እንደሄደ የሰፈር ሰው ያውቃል። አንድ ቀበሌ አይደለም ሁለት ሶስት ቀበሌ ነው የተዋረደው። መኪናውንም ሸጡታል። የሸጡለት ሰዎችም ማስረጃ አልሰጥም አሉኝ። ስለዚህ ቃሊቲ አካባቢ ያሉ ክሬን ኦፕሬተሮች ያውቃሉ ምንም እንዳልነበረው። ድርሻዬን ይስጠኝ ነው በቃ። እኔ እግዚአብሔርን በመፍራት በጣም ደከመኝ ፍርድ ቤት በጣም፣ እና ለልጆቼ መኖር አለብኝ በቃ።
እንግዲህ ምናልባት እሱም ይሄን አይቶ ምናልባት እንግዲህ አሁን በነገራችን ላይ ከዚህ በኋላ የምትወስኗቸው እያንዳንዱ ውሳኔዎቻችሁ ልጆቻችሁን ያማከለ መሆን አለበት ብዬ አስባለሁ። ከስሜታዊነት ወጥታችሁ ጉዳታችሁን ራሳችሁ ታውቃላችሁ። አንቺ አንቺን ጉዳት ታውቂያለሽ፣ እሱም የራሱን ነገር እንደዛው ማለት ነው። ስለዚህ ከዛ ከስሜታዊነት ወጥታችሁ ልጆቻችሁን ያማከለ ውሳኔ መወሰን አለባችሁ ብዬ ስለማስብ እንግዲህ ምናልባት እስኪ እንደውልለት ወይ እኛ
ምን አለ መሰለህ አሁን እዚህ ላይ እናታችሁ ናችሁ እናታችሁ ናት የዳረችኝ ሳልፈልግ አለ። አንድ ሰው እኮ ልጆች እያሉት ትዳሩ አይመቸው አይደለ? በሰላማዊ መንገድ መነጋገር ይቻላል አይደል? እዛ ድረስ እስከ ማለት ቢያንስ አንድ አመት ይሆናቸዋል እኮ እነሱ ይሄን ከጀመሩ ማለት ነው። ይህን ያህል ጊዜ ለመጀመር እኮ አንድ ቀንም ቢሆን ስታስብ፣ እኔ አሁን ልጆች አሉኝ አይደለ? የተጎዱ ልጆች አሉኝ። ወደ ሌላ ለመሄድ እኮ ማሰብ አለብኝ እኮ ልጆቼ ማለት አለብኝ አይደለ? አሁን ነፃ ነኝ፣ ግን አይደረግም እንደዛ። ምንድነው አንድ ነገር ሰው ሲያስብ
ከምን አንጻር ነው እናታችሁ ናት የዳረችኝ ያላቸው?
ከምን አንጻር መሰለ እናታችሁ ናት የዳረችኝ ያላቸው? ቪዲዮውን እኔ ለሰውየው ባላሳይ ኖሮ የእሷ ቤት አይፈርስም ነበረ። በቃ እንደዚሁ ውስጥ ለውስጥ ድብብቆሽ ጨዋታ ነበረ። ግን ይሄ ነገር ያዋጣል ወይ? አንድ ሰው እኔ በጣም ያዘንጉለት እሱ አንደኛ ምን አለ መሰለ ባህሪውን በደንብ ጠንቅቄ የማውቀው ብልጥ ነው፣ በጣም ጎበዝ ነው። ሁለተኛ ነገር ደግሞ ሞኝ ነው። ምክንያቱም ሰው እንደዚህ አይነት ፎቶ ተነስቶ አይደለም ምንም በምንም ነገር ታታልለው አይደለ? ነገ እነዚህ ልጆች ልበትናቸው ነው ወይ? ከዚህ በፊት በትኛቸዋለሁ በፊት የደረሰባቸውን ቢያይ እኔ እውነቴን ነው የምልህ እሱ ምን ውስጥ እንደገባ እኔ ይገርመኛል። ራሱ ከዛ ስህተቱ እኮ ተምሮ ዛሬ መድገም የለበትም። አሁን ደግሞ ምን እያደረገ ነው? አሁን አድገዋል። ያኔ እንኳን ትንንሾች ናቸው። አሁን ደርሰዋል። በቃ አሁን መዳር ነው ያለብን፣ የልጅ ልጅ ማየት ነው ያለብን እንጂ እንደዚህ አይነት ነገር አይደረግም። ግን ምንድን ነው የሆነው? ሲያስባት ሴትዮዋን እሷም ከትዳሯ ድብብቆሽም ቢሆን ሲያስቡ ለምንድን ነው ቤተሰብ ወደኋላ ያላሰቡት ነው የምለው። እሱ ልጆቹን ያላሰበው እሷም ደግሞ ልጇን ያላሰበችው ለምንድን ነው? አሁን የእሷ ልጅ ባሏ አያየውም፣ አያያትም። ልጁን ይነግረኛል ብዙ ጊዜ አያይም፣ ጭራሽ አያገኛትም።
ትገናኛላችሁ እናንተ?
አዎ ከእናቱ ጋር እንገናኛለን፣ ከልጁ እናት ጋር። ልጁ በጣም ተጎድቷል ባይገርም በጣም አሁን ደህና ነው መሰለኝ፣ ብዙ አላገኘውም፣ ግን ከእናቱ ጋር እንገናኛለን፣ ከእሱ እናት ጋር። እና በጣም የሚያሳዝንክ ነገር ሲያደርጉት ምን አስበው ነው? እኔ መጥፎ ሰው ልሁን፣ ልረብሽ፣ ትክክልም አሉን። እኔ ባላሳየው እኮ አይሄድም ነበረ። እኔ ባላጋልጠው በቃ አብሯት አይኖርም ነበር። እንዲህ
ፍቺ ፈጽማችሁ ነበር? ይሄን ቪዲዮ ስታይ አንቺ ፎቶ ስታይ?
አልተፈጸመም። ያኔ ፍቺ አልተፈጸመም።
እሺ፣ በትዳር ላይ ወደ ሌላ ሰው መሄድ ወይም cheat ማድረግ እንደሚያስቀጣ ታውቂያለሽ?
ያስቀጣል። አዎ፣ ይሄንን ግን እሱ ቀድሞ ተጠንቅቋል። ሁሉን ነገር በጥንቃቄ ነው ያደረገው።
ምንድን ነው መጠንቀቅ ማለት? ቪዲዮ አየሁ አላልሽኝ? ፎቶ ነው?
እኮ ቪዲዮውን ያየሁት ይኸውልህ፣ ቪዲዮ ልጁ ቢያሳየኝም እሱ እንደማትታወቅ ከቪዲዮ በፊት ምን ሆነ መሰለክ፣ በጣም የሚገርመኝ አንድ ነገር ፍልሰታ ጾም ነበረ እና ይሄን ነገር ገብቶበታል፣ አምኜበታለሁ፣ ችግር የለውም ብያለሁ፣ ይቅርታ አደርግልሃለሁ ብየዋለሁ፣ ልጆች ላለመበተን። ከዛ ቤተ ክርስቲያን አብሬው ሄድኩኝ። እቆርባለሁ ብሎ በጣም የገረመኝ ይሄ ነው። እቆርባለሁ በቃ ንስሐ ገብቼ መተውን እተዋለሁ አለ። ተዋታለሁ፣ እኔ በሄድኩበት መንገድ ራሴ እወጣለሁ ብሎ እሺ ብዬው ሄድኩኝ ቤተ ክርስቲያን። ቆረበ፣ መጣ። ከዛ ቡና ፈላን፣ ቡና ጠጣን፣ ምሳ በላንና ያ ከመሆኑ በፊት ቡና ከመጠጣችን ምሳ ከመብላታችን በፊት ቆርቦ ስንመለስ እኔ ያስለኝ ነበር ጉንፋን ይዞ። ሳሪስ ሄደን ስጋ ልንገዛ ጎድን፣ እኔ ስለማልጾም ሾርባ እንግዛ ብዬው ሄድን። ስንሄድ ልክ ጎድኑን እሱ ሊገዛ ወረደ። ሲወርድ እኔ ደግሞ እስቲ ሰውዬ እውነት ትክክል ለምን አላምነውም፣ በጣም ብልጥ ነው። እስቲ ሰውዬ አሁን ትክክል ነው እንዴ ይህንን ኃጢአት ሰርቶ ሲመለስ ኃጢአቱን ንስሐ ገብቶ ሲመለስ ከቄሱ ጋር እንባም አላየሁበትም፣ የሀዘን ልብም አላየሁበትም። ይህ ሰውዬ ውሸቱን ነው አልኩኝና dashboard ኡን ከፈት ሳረገው የሴትዮዋ document አገኘሁት። እንዴ ይህንን document ሳይጥል ነው እንዴ የሚቆርበው?
ምን አይነት document ነው?
ያላገባ አውጥታ፣ እሱም ያላገባ አውጥቶ ከዛ ይህንን document ሳይጥል ነው። እውነቴን ነው የምልህ፣ ይሄ ነው የመጨረሻው ውሳኔ ይሄ ነበረ። ለምን እዛ የሄድኩበት ነገር ጸጽቶኛል። እኔ ቤተክርስቲያን መሄዴ በቃ ይነጻል፣ እንኖራለን፣ እንቀጥላለን ብዬ ነበር። ሳብ ሳረገው dashboard ኡን document አገኘሁኝ የእሷ ያላገባ። እንዴ ይሄንን አስቀምጦ ነው እንዴ የሚቆርበው? ምንድን ነው የሚቀልደው ይሄ ሰው እያልኩና document ኡን ቦርሳዬ ውስጥ ከተትኩኝ። እሱ ስጋ ሊገዛ ሄዷል። ቦርሳዬ ውስጥ ከትቼው 3 ቀን ተቀመጠ እኔ ጋ። በደንብ አየኋት። ከዛ ስሟን አነበብኩ። ቀበሌ ሄድኩ። የቤት ቁጥሯን አየሁኝ። ሰፈሬ መሆኗን የቤተሰቦቿን ቤት አወቅኩኝ። በቤተሰቦቿ ነው ያወጣችው። ከዛ ቀበሌውን ሄጄ የእሱንም ያላገባ ይዣለሁ። እንዴት ነው የሰባት ልጅ አባት እናንተ ያላገባ ብላችሁ document የምትሰጡት ስለው የፍቺ ደብዳቤ አምጥተዋል አለኝ። ይቻላል እንዴ ያላገባ የፍቺ ደብዳቤ ቢያመጣ ልጅ የወለደ ሰው ይቻላል ያላገባ መውሰድ ስል አዎ አለ። ለምንድን ነው ስለው ምንድን ነው ጥቅሙ ስለው እቃ ለመሸጥ መኪና ምናምን ቤት ለመሸጥ ያላገባ ካወጣ ይችላል አለ። እንዴ ከዛ ወደ እሱ ደወልኩና እኔ የምልህ ምንድን ነው ያላገባ ያወጣኸው አላገባህም እንዴ አልኩት ስለው ደነገጠ። እኔ ቀበሌ ሄጄ ነው ያጣራሁት። አላገባህም እንዴ አንተ ልጅ አልወለድክም ስለው አይ ለሆነ ነገር ፈልጌው ነው አለኝ። በኋላ በሰላም መጥቶ ለምንድን ነው ግን ያላገባ ያወጣው ምንድን ነው ምክንያቱ? እኔ አላውቅም። ለመሸጥ ምናምን ለካ ይመቻል። ከዛ በኋላ ልክ ይሄን document ካገኘሁበት በኋላ በቃ መቀመጥ አልቻለም። እውነቴን ነው የምልህ። Document ኡን አምጪ አለኝ። በሶስተኛው ቀን ከመኪና ውስጥ የወሰድሽውን document አምጪ አለኝ። ወስጄዋለሁ ግን አልሰጥህም። ምን ያደርግልሃል አንተ ቆሻሻን ሳጥል ነው እንዴ የምትቆርበው አልኩት። ይሄን ያልኩት። ከዛ በኋላ ስጪኝ ሲለኝ አልሰጠሁትም። እኔ ቆሻሻ ውስጥ አልኩት። የእሱን ወረወርኩለት። ከዛ በኋላ ብድግ ብሎ የወጣው እቃውን ጭኖ ያኔ ነው። ለሰውየው እንትኑን ስላሳየሁት እሷን ብድግ ብላ ወደ እሱ ጋር የገባችው ያኔ ነው። ግን እነሱ የሚገርምክ ነገር ደግሞ ምንድን ነው የሆነው? በጣም የሰራ እንደ ፊልም ነው የሰራብኝ። Document ኡን አግኝቼው በሰላምም እየኖርን ጀበናና ምንድነው ይሄ ማጨሻ የሚባል ነገር ወደ ቤት ውስጥ ከመኪና ኮፈን ውስጥ ጀበናና ማጨሻ አገኘሁ። ይሄ ማን ነው ስለው እኔ ጋር መታ ቡና አፍልታ ነው። እንዴ እንደዚህም ደረጃ ደርሳችኋል እንዴ አልኩት። ቡና ታፈላለች እኔ ጋር እየመጣች አለ። ለካ ቤት ተከራይቷል። እንዴ እንደዚህ አይነት ደረጃ ላይ ከደረሳችሁማ እንዴት ነው ይቅርታ ተብሎ አብሮ የሚኖረው? በዚህ ሁኔታማ አብረን አንኖርም። በቃ ወጣ ወጣ። ከዛ በኋላ የእሷን ባል ሲያየው እሷ ቀጥታ ሳትደበደብ ነው ወደ እሱ ቤት የገባችው። እሱም ሳይደበደብ እሷም ሳትደበደብ አብሮ መኖር የጀመሩት እና
አሁን አብረው መኖር ከጀመሩ ምን ያህል ጊዜው ናቸው?
አሁን አብረው መኖር ከጀመሩ አሁን መስከረም ሲመጣ አመታቸው፣ መስከረም አዲስ አመት ነው እንግዲህ ወጡት። ከዛ በኋላ ደግሞ ምን አደረገ? ድሬዳዋ ለስራ ሄዶ ነበርና ከ2 አመት በኋላ ያገኘኋት ሚስቴ ብሎ ፎቶ ለቀቀ።
የማንን ፎቶ?
የእሷና የእሱን አብረው የተነሱት። እንዴ ምንድን ነው የሚያደርገው ነገር? ኧረ እባክህ ለእኔ አይደለም፣ እኔ ነኝ እኮ እሷ ጋር የለቀቀው ፎቶ እኔ ነኝ። ከ2 አመት በኋላ የፈታ ሚስቴ ብለህ እኔን አድርገኝ እዛ ቦታ ላይ ያልኩትና ግን ለእኔ አይደለም የምታስበው ለልጆቹ ተጠንቀቅ፣ የምታደርገውን ነገር ምንም ነገር አታድርግ፣ በቃ አውቀንልሃል አይደለ አታድርግ አልኩት። እምቢ ሲለኝ በሰው መንገር ጀመርኩ። ጥሩ ጥሩ ሰዎች አሉ ነገሩት። አሁን አቁሟል። ቲክቶክም ቴሌግራምም የለም። አሁን እከታተለዋለሁ። ለምን ልጆቼ ስለሚያዩ ያያሉ እና እንዳያዩ እከታተላለሁ እኔ። አሁን ግን አቁሟል። አሁን ሰላም ነው።
እሷን በአካል ከዛ በኋላ አላገኘሻትም?
አግኝቻታለሁ ብዙ ጊዜ።
ምን አልሻት? አወራችሁ?
አይ ስልኬ ላይ አለ። አሁን ነገሩ ከተከሰተ በኋላ ላዋራሽ አልኳት። ማለት አሁንም ልጆቹ እንዳይበተኑ ነው። እንዴት ሆና ገባችበት ምን ሆና ነው ብዬ፣ ምክንያቱም ልጆቼ ይነግሩኝ ነበረ፣ ታገኘን ነበረ፣ ታጫውተን ነበረ ስላሉኝ እስቲ ላናግራት። እኔ አላቃትም፣ በመልክም በአካልም አላቃትም። እና message ላኩላት፣ ላናግርሽ እፈልጋለሁ በሰላማዊ መንገድ ነይ ቤቴ አልኳት። እቤትሽ አልመጣም ብላ ላከችልኝ መልሳ። እሺ የት እንገናኝ እናውራ አልኳት። እዛ ከመድረሱ በፊት ማለት ነው። ከዛ አልመጣችም፣ ተውኩት። ግን voice እየላኩ ነው። አዎ ብዙ ጊዜ እልካለሁ voice። ለምንድን ነው የምልከው? አንደኛ የእግዚአብሔርን ቃል ነው እያስተማርኳት ያለው። ይኸውልሽ አንቺ ያልገባሽ አንድ ነገር አለ እያልኳት ነው። ምክንያቱም እስቲ ያደረግሽውን ነገር በባሏ ባሏም ተጎድቷል። እንደውም እኔ ጤነኛ ነኝ፣ እሱ በጣም ነው የተጎዳው። እና መዝሙረ ዳዊትን አንብቢ ብዙ ጊዜ አንተም አንብብ ይሄን እያልኩ ነው ለሱ voice ምልክለት። አሁን እሱ ቆጭቶኝ እንደገና ትዳሩን ልመልስ ነው የሚመስለው። አይደለም፣ እኔ አልመልሰውም። ብመልስ እኮ አውቀዋለሁ እንደሚመለስ፣ ግን አልፈልግም ትዳሩን በቃ። ግን ቢያንስ ልጅ ወልዳለች አይደለ? ነገ ያቺ ልጅ ታድጋለች እኮ፣ ይሄ ሰው አባቷ እንዳልሆነ ታውቃለች። ሰው የዘራውን ነው የሚያጭደው። እኔ ደግሞ ከእሷ የበለጠ ቤተሰቦቿ ናቸው በጣም የገረሙኝ። እና የኢትዮጵያ ሕዝብ እንደዚህ አይነት ነገር አይወድም። መልካም ነገር ነው መስማት ማድረግ የሚፈልገው እና በእሷ ቤተሰቦች ላይ እና በወንድሟ ላይ ግን የመለሱልኝ መልስ ልክ አይደለም፣ አይደረግም። እንደገና ደግሞ እሷ እኔ ብዙ ጊዜ አግኝቻታለሁ። ትመታኛለች ብላ ትፈራለች፣ ትሮጣለች። እኔ አልመታትም፣ እየላኩላት ነው። እኔ ባገኝሽ እንኳን ልመታሽ ቀና ብዬ አላይሽም። ለምን እኔ እግዚአብሔርን የምጠብቅ ሰው ነኝ። ሁለተኛ ነገር ደግሞ እኔ ፈሪሃ እግዚአብሔር ያለብኝ። በቀደም ደውላ ሰድባኛለች። እኔ ስድብ አይደለም የመለስኩላት፣ መዝሙረ ዳዊትን አንብቢ ነው ያልኳት። ለእሱም ማስነብቢ ለአንቺ ማስነብቢ አንብቢ፣ ልክ ያልሆናችሁትን ይነግራችኋል ነው ያልኳት። እና ስታገኘኝ ትሸሸኛለች፣ ትሮጣለች። ከታክሲ ስትወርድ እኔ አልነካሽም አልነካሽም ነው ያልኳት። እና ልጆቼም እንዳይመቷት ነው ያደረግኩት። እኔ ልጆቼ ራሱ እንዳትነኳት ነው ያልኩት።
እሺ እንደውለት ምናልባት።
አዎ።
ጤና ይስጥልኝ።
እልን።
እንዴት ነህ? ሰላም ነው አይደል?
እግዚአብሔር ይመስገን ደህና።
እግዚአብሔር ይመስገን። አለም ሰገድ እባላለሁ እኔ።
እሺ።
ከእዮሃ ሚዲያ ነው የምደውልልህ። የልጆችህ እናት የሰባት ልጆቹ እናት ነኝ ብላ አንዲት ባለታሪክ መታለች እኛ ጋር። ያው ይሄ እንደዚህ አይነት ጉዳዮች የብዙ ቤተሰቦች ታሪክ ነው፣ የእናንተ ብቻ ሳይሆን የብዙ ቤተሰቦች ታሪክ ነውና ከመለየት በኋላ በልጆችስ እንዴት ነው አንድ መሆን ያለብን የሚለው መታሰብም ስላለበት አንተ እዛ ላይ ምን አስበሃል? ያለችንስ ነገር ትክክል ነው ወይ? ምክንያቱም ከአንዴም ሁለት ጊዜ አግብቶብኛል ላይ፣ ስለዚህ ከዚህ በኋላ የራሱን ኑሮ ይኑር ነው ሀሳብ እንደ ሀሳብ ያነሳችሁ እና እዚህ ላይ የምትለኝ ነገር ካለ ልትነግረኝ ትችላለህ።
በዚህ ላይ ልነግርህ የምችለው ነገር አንደኛ እኛ ከተለያየን ወደ ሶስተኛ ዓመታችን መጣ ነው። 2000 የተለያየ ነው፣ በፍርድ ቤት የተለያየ ነው።
እሺ።
እንድታውቀው ነው እንጂ እኔ ማውራትም አልፈልግም። አንተ ጋር አሁን አንተ ጋር መፍትሄ ስታጣ ደግሞ ሌላ ቦታ ትሄዳለህ። እኔ እንዳልክና ማደርጋ ሄዳለች ሁሉ ቦታ ነው ሴትዮዋ እንደዚህ የማጥፋት አይነት ነገር ስላለባት ማለት ነው።
Okay።
ግን አንተ ስለጠየቀኝ ለአንተ ልመልስልህ ቃል ሰባት ሰው ከፍርድ ቤት በላይ ምንም አይነት ነገር ሊያስተካክል የሚችለው ነገር የለም አይደለ? ከኔ ጋር ማንኛውንም ንግግር ስታደርግ በፍቅርና በሽማግሌ አልተነጋገርም። እኔ በሽማግሌ ጠርቼ አናገርኳት፣ ከርኳት፣ ብዙ አልሰማለች። ስለዚህ ፍርድ ቤት ያለውን ነገር ወስኖ ጨርሷል። ፍርድ ቤት ላይ አይደለም ያለው። መጀመሪያ ስር ፍርድ ቤት ወስኖ ጨርሷል። ከፍተኛ ፍርድ ቤት ይግባኝ አለች። ከፍተኛ ፍርድ ቤትም ሰጥቷታል። ሆነ አላውቅም።
በጣም
ስለዚህ እኔ ልጆችን በአግባቡ እየረዳው ነው። ሰባት ልጆች ቢባል የወለድነውን ሁሉ አይደለም። ከሰባት ልጆች ውስጥ እኮ ሶስቱ ራሳቸውን ችለው የሚኖሩ ልጆች ናቸው። የ30 ምናምን አመት ልጆች ናቸው። እሷ ምንም የሚፈልጉት ነገር የለም። መውለድ የወለዱትን መቁጠር ምን ትርጉም አለው? አንዱ ጀርመን ሀገር ነው የሚሮጠው፣ አንዱ ሹፌር ነው፣ አንዱ አግብታ እየኖረች ነው። ስለዚህ ሰባት ልጆች አሉ። ምን ይሁን ሰባት ልጅ ስለወለደች ምንም የሚፈጠር ነገር የለም። እሷ እያስተዳደረች ተቸግራ ሲሆን ነው እኔ የምጠየቀው። እኔ በሰውም በእግዚአብሔር ልጠየቅ የምችለው የወለድኳቸው ልጆች ሲራቡ፣ ሲቸገሩ፣ ትምህርታቸው ሲስተጓጎል ምናምን። እኔ ፍርድ ቤትም የወሰነ የገንዘብ መጠን አለ። አሁን በእሷ ስር ያሉ ልጆች ሶስት ናቸው። ለአቅመ አዳም ያልደረሱ ማለት ነው።
አዎ።
እንደውም አንዷ ልጃችንም ያው እኔ ስላሳደግኳት ነው እንጂ ልጄ ልጅ ናት። እናት አላት፣ ልገደድም አልችልም። ግን ያው እኛ ስላሳደግናት ያው ያለው ነገር ያስቁም ተጠራው ነው ያሳድጋት ያለሁት ማለት ነው። ስለዚህ የእነዚህ ሶስት ልጆች ትምህርት ቤት የምከፍለው ነው እየከፈልኩ ነው፣ እስካሁን እያስተማርኳቸው ነው። ከዛ በተረፈ ደግሞ ቀለብ ምናምን በተመለከተ ነገር ደግሞ ፍርድ ቤት የወሰነው ውሳኔ አለ። ከዛ መለስ በዛም በባንክ ሁልጊዜ በየወሩ እያስገባሁላት ነው የተወሰነው ማለት ነው። ስለዚህ ከዛ ውጭ ያለ ነገር እኔና ሰው ሊያነጋግረው የሚችል ጉዳይ የለም። ሌላው ልጆቼም ደግሞ ከዛ ተረቀረ እሷም ምልክላትን ብር ቢያንስ ምንም ቢሆን ምንም ከልጆቼ ጋር ደግሞ እየተነጋገርኩ የሚያስፈልጋቸው ነገር ደጉማቸዋለሁ በግሌ ማለት ነው። ባንክ ላይ ላስገባ የምችለው ፍርድ ቤት የወሰነው። እኔም አንድ ቀን አንድ ወር በዛ ሳላስገባ ፍርድ ቤት እኔም ይጠይቀኛል፣ ያስረኛል።
አዎ።
ይሆንን አውቃለሁ። ስለዚህ በአግባቡ እየሰጠሁ ነው። ከእኔ ምን እንደምትፈልግ አላውቅም። ይሄን አሁን የምትነግረኝን ነገር ሁሉ በቲክቶክ ለቀዋለች፣ በፌስቡክ ለቀዋለች። ሁሉም ጠይቃት እራሷ ትነግርሃለች። ከእኔ ላይ ምንድን ነው አንድ ሰው ተፋታ አልፈልግም ያለች እሷ ናት። መጀመሪያ አልፈልግም አለች። በሃይማኖት አንገናኝ በምንም አንገናኝ ተለያየን። በቃ ሰው ወልዶ እንዳልከው ዓለም ላይ ያለ ነገር ነው። እኔ ግን ተፋትቻት 2 ዓመት ምናምን ቤቴ ተቀምጫለሁ ለልጆቼ ስል ማለት ነው። ከዛ በላይ መቀመጥ ስለማልችል እኔም የራሴን ህይወት መኖር የተበላሸ ህይወት ላይ መኖር ስለማልፈልግ የራሴን ህይወት መኖር ከዛ በኋላ ያገባው ያም ባገባ አይመለከታትም። እሷ ስትጥለኝ እሷን ስትጥለኝ እዛው ማንም ፈላጊ የለውም ብላ ነበር እንደ እሷ አሰበችው። ማንም ሰው ከሚስማማው ሰው ጋር ይኖራል። ስለዚህ እኔ በላይዋ ላይም አልሄድኩም። ከ2 ዓመት በኋላ አግብቼ ሀገር ሰፈሩ ዘመዱ ሁሉም ያውቀዋል። ምን ፍለጋ እንደምትሆን አይገባችም። ቢቻላችሁ በቃ እንድታቆም ከኔ ጋር ያላትን ነገር ብትነግሩልኝ ደስ ይለኛል።
እሺ።
ለምን አንደኛ እኔ የራሴን ህይወት እየኖርኩ ነው። እርግጥ አግኝቻለሁ። እሷ ላይ ስለሚያገባው እንዳልኩ ነው። ከዛ ብቻ በኋላ ፍርድ ቤትም ተናግራለች። አግብቶ ይሄ ምንድን ነው የጣሉበት ሲያነሱ ሰው አይወድም የሚባል አይነት ነገር አለ። እንደዛ አይነት ነገር ነው የሆነችው እሷ። ስለዚህ አሁን በይቆጫት ሀገር ሁሉ ብታስስ እኔ እሷ ባለውን አልችልም። ከዛ ውጭ ያለውን ነገር ግን ራሴ በራሴ ልጆቼ እኔ ከልጆቼ መለያየት አልፈልግም።
ያ
የእሷ ባህሪ የእሷ ነገር ነው ከልጆቼ ለያዩ እንዳልኩ ነው። 2 ዓመት እኔ በቤት ቁጭ ስል ተፋተን ነገ ምን ሊፈጠራል ብላ ማሰብ የእሷ ፋንታ ነበር። ያ ብትፋታም እኮ መልሰህ ጸባይን አስተካክለህ ታርመህ ብትገኝ ታርማ ብትገኝ ብትስተካከል እኮ ፍቺ እኮ ምን መልሰህ መጋባት ትችላለህ፣ ችግር የለውም። ግን ያንን ያህል ጊዜ ሲቀመጥ እኔ ቤቱ መጣ ይሄ ሰውዬ መጣ ማየት አልፈልግም፣ ድምፁን መስማት አልፈልግም እያለች ለገዛ ልጆች እየተናገረች ፊቷን የምትሸፈን ሴት ነበረች። የምተኛበት ክፍል ውስጥ የምትገባ ሴት ነበረች። አሁን ምን ተፈጠረና ነው ቤት ውስጥ እኔን ለማየትና ድምፄን ለመስማት እየተጠየቀች ሴት ማለት ነው። አንተ በእኔ ቦታ ሆነህ ብታይ እኔ ያሳለፍኩትን እኔ ነው የማውቀው። ስለዚህ ከዚህ ሴትዮ መለያየት ነው ያለብኝ። ቤቱን ትቼ ወጣሁ። ከልጆቼ መውጣት አልፈልግም። ገባህ? እኔ እንደ ሴትም እንደ ጓደኛም ሴሰኛ አይደለሁም። በእርግጥ ብቻዬን መኖር ስለሌለብኝ ነው። ሰው አጋር ያስፈልጋል። እዛ ነው ያለፈው።
ጥሩ።
ያን ያህል ጊዜ ስቀመጥ እንደዛ። ስለዚህ እንዲያውም ልጆቼን እንዳታገኙት እንዳታናገሩት ምናምን እያለች ያለች እሷ ነው። ይሄ ህግም አይደግፋትም።
እሷ የሚያነሳቸው ሀሳብ ቤቱ ያው ፍርድ ቤት በወሰነው መሰረት ቤቱ ተሸጦ ያው እኩል እንካፈላለን፣ ከዛ ደግሞ መኪና
ፍርድ ቤት አልወሰነም። በቤት ጉዳይ አልወሰነም። ተስማምተን እንሸጠዋለን በሚል ነው እና በእሱ ላይ ደግሞ ቤት ገዥም ሲመጣ አንዴ በዚህ ዋጋ አይሆንም፣ ቤቱ ከ8 ሚሊዮን እና ከ10 ሚሊዮን ብር በላይ አያወጣም።
ተስማምተን
አሁን 15 ሚሊዮን 18 ሚሊዮን እያለች ፎቅ የሚሸጥበትን ዋጋ እየጠራች ሰዎች እየመለሰች ነው። ስለዚህ ተከራይቶም ነበር። በእሷ የተነሳ የተከራዩትን ሰዎች ለቀቁ። አመል የለም። አሁን ለመውቀስ ፈልጌ። ስለዚህ አሁን ልጆች በየወሩ 23,000 ብር ተከራይቶ የነበረው ቤት ያው ተለቆ ባዶ ባዶን ራሷ መታለች። ስለዚህ ልጆቼ እንኳን እንዳይጠቀሙ እንዳይደጎሙ ከሆነ ማለት ነው። ስለዚህ ቤት መሸጥ ነው ያለበት። እንግዲህ እንደዚህ አይነት ነገር ደግሞ ሸጠውን ለመካፈል ደግሞ የተገኘውን ነገር ከጠፋ ደግሞ ፍርድ ቤት የሚሸጠው ሰው ያደርጋል ግዴታ። እኔ ጭቅጭቅ አልፈልግም። ልጆቼን እሷ የሚደርሳት ግዛ፣ የምታሳድጋቸው ግዛ፣ ብትፈልግ ኮንዶሚኒየም ትግዛ፣ ብትፈልግ ቤት ትግዛ፣ በእሷ እንደፈለገች መኖር ትችላለች።
ሌሎች
መኪና ምናምን አሁን ፍርድ ቤት ላይ እንደዛ መኪና ሁሉ ብላ ነው ከሳኝ የነበረው። ፍሬን አለ መኪና አለ ምናምን። በእኔ ስም የሌለ ነገር ጠይቀ ፍርድ ቤት ምንድን ነው የሚሰጣት? እኔ እንግዲህ ያ ነገር እንደ እንትን ገና ሰርተን እንገዛለን እንከፍላለን ምናምን ብለን ያሰብነውን ነገር ንብረት አለ። እኔ ንብረት ቢኖረኝም ቤት ውስጥ ፈርሳለሁ። ከቤት ድርሻ ላይ ፈርሳለሁ። ንብረት ካለ ግን እናንተ የሚያውቁት ንብረት የለም። በየፍርድ ቤቱ መኪና አለው ሁሉም ፍርድ ቤትም አጣራ ምንም ነገር በቤቱም የለም አስታውቂያለሁ። አሁን እናንተ ጋር ብትገላግሏት ደግሞ ሌላ ቦታ ትሄዳለች። አሁን እናንተ በሆነ ነገር ፍላጎቷ ካልተሟላ እሷ በውስጧ የምታስበው ሀሳብ ካልተሟላ እናንተ ስትጨርስ ደግሞ ሌላ ደግሞ ቦታ እንደሄዳ ወይ አንዱ ይደውልብኛል ወይ እንዲህ አይነት ነገር ነው ያላት።
እሺ፣ በጣም አመሰግናለሁ። መልካም ጊዜ ይሁንልህ።
አሜን ለሁላችን።
እሺ። እንግዲህ እንደሰማሽው ነው። በዚህ መልኩ እሱም ሀሳቡን ገልጾልናል። ግን እንደው ቅድም እህቶች ሴቶች ከኔ መማር ያለባቸው ነገር አለ ብለሽኝ ነበርና እንደው ምንድን ነው እስቲ ምን ይማሩ ሴት እህቶቻችን ካንቺ?
አዎ፣ ሴት እህቶቻችን በጣም ልመክራቸው የምፈልገው ነገር በቃ ትዳር ብለው ሲገቡ መጀመሪያ ከእግዚአብሔር ጋር መማከር አለባቸው። ማለት ያገኘነው ሰው ሁሉ ባል አይሆንም። እኔ ከልጅነቴ ነው ማለት በስተት ነው የገባሁበት አይደለ? በማወቅም ባለማወቅም ሆኗል። እነዚህ ልጆች ፈጥረናል። ግን ምንድነው ማድረግ ያለባቸው? በቃ ይሄ እቃ መግዛት፣ ራሳቸውን መጣል። በጣም የሚገርም ነገር የሴቶች ጉዳይ ብዙ ጊዜ ይጠቀማሉ። እነሱ ናቸው የሚረዱኝና የሚጽፉልኝ። ምንም ስለ ሕግም ማንበብና መጻፍ የማይችሉ ሰዎች ልጅ ይዘው ፍርድ ቤትም ሆነ እዛም የሚቸገሩ ሰዎች አሉ ከቤት ወጥተው። እና ሴቶች እህቶቼ መምከር የምፈልገው ነገር በቃ ቢችሉ አንደኛ መማር አለባቸው። በቃ የትኛውንም ትምህርት ፊደል ብቻ አይደለም፣ በተለያየ ሙያ የራሳቸው የሆነ ነገር እንዲኖራቸው። እኔ ጊዜና ዘመኔን ያቃጠልኩት ልጅ ሳሳምር ልጅ ሳሳድግ ቤቴ ቤቴ ስል ነው። ሁለተኛ ነገር ደግሞ ልጅ እስከወለዱ ድረስ ዋጋ መክፈል አለባቸው ለልጆቻቸው። በቃ ልጆቹን የሆነ ነገር ማድረስ እስካለባቸው ድረስ ራሳቸውን መጣል የለባቸውም። መማር አለባቸው። ይሄ እቃ መግዛት ምናምን ሳይሆን መመገብ አለባቸው። ማወቅ ያለባቸውን ነገር እውቀት የሚሰጥ ነገር ማወቅ አለባቸው። ሁለተኛ ነገር ደግሞ ፍቺ ሲመጣ ድንገት ነው አይደለ? አያውቁትም። ወንዶችም ለብቻቸው ሴቶችም ለብቻቸው የሚያደርጉት ነገር አለና ፍቺ ሲመጣ መደንገጥ የለባቸውም። በቃ ወሳኝ መሆን አለባቸው ውሳኔ ላይ። ምክንያቱም እኔ አሁን የአእምሮ ችግር ሁሉ ነበር የደረሰብኝ መጀመሪያ ላይ። ምክንያቱም ደነገጥኩኝ፣ ድጋሚ መሆኑ ደግሞ ረበሸኝ። የመርሳት ችግር ሁሉ ነበረኝ። የምናገረውን ሁሉ አላውቅም ነበረ እና ከዛ በኋላ ግን ተረጋጋሁኝ። ለምን መሆን ያለበት ነገር ከሆነ ይሁን በቃ ብዬ አምኜ ተቀበልኩኝ። ግን ልጆቼንም ጎዳው፣ ራሴንም ጎዳው እና ቲክቶክ ላይ ለቀቀችው ለሚለው ነገር እኔ ህዝቡ እንዲሰማው ብዬ ነው የለቀኩት። ከእኔ ተማሩ እያልኩ ነበር ምለቀው። የእኔ ልፋት አንድ ብርን ሁለት ማድረግ አለመማሬ ማለት ረጅም ርቀት መሄዴ ምንም እንዳልጠቀመኝ ዛሬ ላይ ሲፈርስ ከቤት እቃ ጀምሮ ባዶ ነው የሆንኩት። በቃ ባዶ እና ልጆቼንም ጎድቻለሁ፣ ራሴንም ጎድቻለሁኝ። ከእኔ መማር ያለባቸው ነገር ቢችሉ ቢችሉ አንድ ሰው ላግባሽ ቢላቸው ትዳርም ላይ እያሉ ያኛው ትዳር ሲበላሽ የኛውን ቀይራለሁ ብለው ያችን ሴት ለምን ተዋት ብለው ማጥናት አለባቸው። ያቺ ሴት ምን ሆና ነው የተዋት? በራሷ ስህተት ነው? በሱ ስህተት ነው? ያችን ትቷት ወደ እኔ የሚመጣው ለምንድን ነው ብለው ማሰብ አለባቸው። ንብረት እንዳያጓጓቸው ነው የምለው። እኔ አሁን እቺ ልጅ ባገኛት ልክ ናት ብዬ ነው የምለው። ይቅርታ ነው የምጠይቃት። ምክንያቱም እሱ ያላት ነገር ሌላ ሊኖር ይችላል። ግን ቢያንስ ልጆቼን አይታ እንኳን አልፈልግህም አላለችውም። የራሷንም ትታ ነው የሄደችው። የበለጠ ኑሮ እኖራለሁ ብላም ሊሆን ይችላል፣ ወይ ደግሞ ሌላም ነገር ብሏት ሊሆን ይችላል። እኔ ደግሞ አልፈልግህም ያልኩት ድጋሚ ስለሆነብኝ ነው። በቃ ተሸክሜው ልኖር ይሁን ብዬ ከልጆቼ ጋር 2 ዓመት እኮ ሲቀመጥ እየነገረክ ነው አይደል? እኔ እንደውም 2 ዓመት መሆኑን 1 ዓመት መሆኑን ነው የማውቀው። 2 ዓመት ሲቀመጥ እኮ እኔ አላናገርኩትም። በቃ ላየውም አልፈልግም። እውነቴን ነው። በቃ የሆነ ቁርጥ ነው ያደረገልኝ። ለምን በቃ ልክ አይደለም ብዬ ስላሰብኩኝ እንዴት አድርጌ ልቀፈው ማቀፍ አቃተኝ። እና ሴቶች እህቶቼ የምመክራቸው ነገር ይሄንን ነው። ራሳቸውን ባይጥሉ ቢማሩ የተለያየ ሙያ። እኔ አሁን keyboard አሁን ከተፋታው በኋላ keyboard እየተማርኩ ነው። ፈረስ እየጋለብኩ ነው። ምክንያቱም አይምሮዬን ደስተኛ ለማድረግ ወደ ራሴ ጤንነት ለመመለስ እሱ ስነ ልቦና እኔ አሁን ከእሱ የተሻለ ነው የማስበው። ምክንያቱም ወደ ነበርኩበት ሳይሆን የቀረሁት ከፍ ወዳለ ቦታ እየሄድኩ።
አመሰግናለሁ። በጣም እናመሰግናለን። እንግዲህ የተከበራችሁ ተመልካቾች ከዛሬዋ እንግዳዬ ብዙ እንደተማራችሁ ተስፋ አደርጋለሁኝ። በህይወታችን ውስጥ እንግዲህ ምን ሊከሰት እንደሚችል ስለማናውቅና የሚከሰቱትን ነገሮችም እንዴት አድርገን ተቀብለን ወደ ህይወታችን አስገብተን መኖር እንዳለብንም በብዙ መልኩ ያሳያል ብዬ አስባለሁ። በሌላ ጊዜ ከሌላ ባለታሪክ ጋር እስከምንገናኝ ግን በዚሁ እሰናበታችኋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።